ስለዚህ እስከቻልኩ ድረስ generally ቪዲዮ ስትሰሩ ምን ይመስላል የሚለውን ነገር ላሳያችሁ ሞክራለሁ። ስለዚህ visual grammar የሚባሉ or visual language photography ላይ cut ምናምን የሚባል ነገር፣ close up ምናምን አሉ፣ እንደዛ visual grammar አሉ። እነሱ somehow እነግራችኋለሁ። ሌላ editing principle ኦች፣ ለምንድን ነው edit የሚደረገው? እንዴት ነው edit የሚደረገው? ልክ እዚህ ጋር የደረደርኩት አንደኛው editing። Shoot ም ስትሄዱ እንደዚህ ነው የምትሄዱት። Story ውን ትመጡና segment ታደርጋላችሁ። በ segment ኡ መሰረት ሄዳችሁ ሄዳችሁ pick ታደርጋላችሁ። ቀድማችሁ የምታገኙትን ቀድማችሁ ተሰባስባላችሁ። ሁለተኛ አንድ አካባቢ የምታገኙትን በትራንስፖርትም በምንም ሄዳችሁ record ታደርጋላችሁ ነው። ሌላው color theory ነው። Color psychology፣ እንዴት ነው mood create የማደርገው? ሀዘን ድባብ ምናምን እንደዚህ ጥቁር ስለበስ የሆነ ዩኒፎርም ስለበስ የሆነ 4 ሰዓት 5 ሰዓት አካባቢ ተማሪዎች ትምህርት ላይ እያሉ አንዱ ተማሪ መንገድ ላይ ብታገኙ የሆነ አእምሯችሁ በዛ ልጅ ይያዝ። Because ልብሱ power አለ። የመነኮሱ ሰዎች የሚለብሱት ልብስ spiritual connection አለ። ቅዱስ ጊዮርጊስ ደጋፊዎች፣ አርሰናል ደጋፊዎች አትለዩቸውም። እንደዚህ ይሄ አርሰናል ደጋፊ ነው፣ ይሄ ቸልሲ ነው፣ ይሄ ማንቸስተር ነው አትሉ። ብዙ ጊዜ ደግሞ ሴቶች በ color coding color match ምናምን ጉትቻቸው፣ ጫማቸው፣ ጥፍር ቀለሙ ምናምን match ያደርጋል። ለምን? Color psychology። ይሄኛው ልብስ ከዚህ ጋር ይሄድም ብሎ ጥፍር ቀለም ራሱ ትቀይራላችሁ። ጉትቻም ይቀይራል። ይሄ የሚቀባቡት የ chapstick lipstick ም ይቀየራል። Because በ color match ነው፣ color coding። አንዳንዱ ጋር ደግሞ ይሄ ጭፈራ ቤትም ስትሄዱ ያው dressing code ምናምን ብሎ ይሄ በ slipper በምናምን መምጣት አይቻልም የሚባልበትም አለ። ስለዚህ ስለሱ በ color ኦች ምን ምን አላቸው የሚለው ነገር ነው የምነግራችሁ። ይቅርታ። ሌላው visual grammar የሚለው ነው part one። Visual grammar የሚባሉት እነዚህ ናቸው። Basic የሚባሉት እነዚህ ናቸው። Photography ላይ ስለ close up shoot፣ medium close up፣ long shot ምናምን ብላችሁ ነው የወሰደው። እዚህ ጋር ግን የሚጨምረዋል simple shot ብለን ነው የምንጨምረው። ካሜራ ስትይዙ ካሜራ ስልክ የሚሆን ካሜራው እዚህ ጋር stick ካደረገ ሰውየው እዛ ጋር ቁጭ ብሎ የሚናገር ከሆነ ካሜራው አይንቀሳቀስም፣ ሰውየው ከሚናገርበት አይንቀሳቀስም። የሚንቀሳቀሱት ከንፈሩ ብቻ ነው። Zoom አታረጉ፣ close up አታረጉ። አንዴ set ካረጋችሁ set አረጋችሁ። እያወራ እያለ ደግሞ position ቀይሬ አሁን fix ነው። Simple shot። Complex shot የምትሉት ደግሞ አለ። Complex shot ምን አደርጋለሁ? እዚህ ጋር ቆማለሁ። ምን አደርጋለሁ? Zoom አደርጋለሁ። ካሜራ zooming አለ። Screen ኑ ስልክ ላይ እንደዚህ ነው የምታደርገው ማቅረብ ማለት ወይም ደግሞ ማራቅ። ሌላ pan አለ። ከዚህ ጋር ትጀምራለህ ወይም ከዚህ ጋር ጀምራለህ። Center ላይ ሆንና ከሱ ጋር ጀምራለሁ። ቀስ ብዬ እሱ ጋር የሆነ pausing time አለው። ከሱ ጋር ጀምሬ move አደርጋለሁ። ሳላቆም መጨረሻ ላይ ስቆም ደግሞ ምን አደርጋለሁ? Pause አለ። እዛ ጋር የጀመርኩትን ያህል pause ያደረኩትን እዚህ መጨረሻ ላይ ስጨርስ ደግሞ pause አለ። አሁን ብዙ ሰዎች አሉ። ከዚህ ጋር establish ያደርጋለሁ። Zoom እያደረኩ መሀል ላይ ያለው መካከል ቁጭ ያለው ልጅ መሀል ላይ አስገባለሁ። Zoom tilt pan ካሜራ body አይንቀሳቀስም። የካሜራ lens move። ሌላ development shoot ነው። እዚህ ጋር መጣለው shoot አደርጋለሁ። የካሜራ body move እያደረገ ማለት ነው። ከዛ እሱ move እያደረገ shoot አደርጋለሁ። ምንድነው? የካሜራ movement አለ፣ የ lens movement አለ። Frame እንዳደረጋችሁ የሶስቱ difference ይሄ ነው። Simple shoot ፎቶ ገጭ የምትሉት ማለት ነው። ፎቶ አይኔ ምናምን እያላችሁ smile ምናምን ብላችሁ ፎቶ ታነሳላችሁ። እሱ simple shoot ካሜራ አይንቀሳቀስም፣ ሰውየው አንድ አይንቀሳቀስም። የሚቀጥለው ላይ የካሜራው ሌንስ ይንቀሳቀሳል። የካሜራው body እዚህ ጋር በ stand ካረኩ ከዚህ ጋር አይንቀሳቀስም። Development shoot ግን እዚህ ጋር እንትን እላለሁ፣ ካሜራውን zoom ያደርጋለሁ፣ እንትን ያደርጋለሁ። ወይም በድሮን ልትወስዱ ትችላላችሁ። Movement አለ። የሁለቱን mixture development የሚባለው ብዙ ጊዜ ፊልሞች የሚጀምሩ ፊልሞችን produce የሚያደርጉት በዛ way ነው ማለት ነው። Simple shot ን close up፣ medium shot በ long shot የሚመስለው እነሱም close up detail of something ስልክ የተሰበረ ስትሉ closely ምንድን ነው የምታይዘው?
ስልካችሁ ምን አይነት መጀመሪያ establish ታደርጋላችሁ። Long shot, long shot ሙሉ shot ማለት ነው። Close up ደግሞ ምንድን ነው? ተሳባራውን ነው ማለት ነው። ስልኬ ስትሉ ሳምሰንግ ነው አይፎን ቀፎ ነው ሳምሰንግ። ከዛ የሚቀጥለው ተሰበረ ቦታ ነው የምትሄዱት። ስለዚህ shoot ኣችሁ ሁለቱ shot ትወስዳላችሁ ማለት ነው። እንደዛ ነው close up የምትጠቀሙት detail of something ሰባራውን ለማሳየት አይ promotion ስትሰሩ focusing point ኣችሁ detail of show ላይ እሱ ነው የሚጠቀሙት። እዚህ ጋር ደግሞ face ኡ identify ታደርጋላችሁ፣ ጸጉሩ ምናምን somehow እዚህ ጋር point፣ specific point። እዚህ ጋር ስትመጡ ደግሞ ምኑ ጋር ነው የተሰበረው? ጀርባው ነው ጎኑ ነው ምናምን identify ታደርጋላችሁ ማለት ነው። እዚህ ጋር person ስትሉ ወንድ ነው ሴት ነው በፀጉሩ ምናምን ትለያላችሁ። ያለበትን mood ም ምን እየሰራ እንደሆነ፣ ስልክ እያወራ ነው፣ እያወራ ከሆነ አፉ እንደዛ ትጠቀማላችሁ። የሚቀጥለው location ኑን ትጠቀማላችሁ። Medium close location garden ላይ ነው፣ አሻንጉሊቱ ጋር መጣ፣ additional subject መጣ ማለት ነው። የሚቀጥለው medium shot mood አለ። እዚህ ጋር ደግሞ garden ውስጥ ነው አለ። Somehow ወደ long shot እየሄደ ወደ establishing እየሄደ ነው ማለት ነው። እዚህ ጋር full shot ነው፣ ይሄ full shot ነው። ይሄኛው ግን long shot ነው፣ very long shot ግን extreme long shot አለ። በግመል ነው የሚሄደው ታውቃላችሁ። ግመል መሆኑ identify ታደርጋላችሁ። Location ኑ identify ታደርጋላችሁ። ግን subject ኡ ማን ነው በግመል የሚሄደው? Unknown አይደል? ስለዚህ አዲስ አበባ ዩኒቨርሲቲ በር ላይ stand up ስትሰሩ very long shot ሊሆን ይችላል ማለት ነው። እናንተ ብቻ በር ላይ ቆማችሁ ደግሞ full shot ስትወሰዱ long shot፣ very long shot፣ long shot፣ extreme long shot ሲሆን ደግሞ landscape ይጨምራል ማለት ነው። Simple shot ኦችን እንደዚህ ነው። አሁን ቪዲዮ edit ስታረጉ እነዚህ ነው አምጥታችሁ ቅድም preview ባልኳችሁ ቅድም አምጥታችሁ የምትሰካኩት ማለት ነው። ይሄ high angle እንትን ይሄ እግዚአብሔር ስትሉት ምንድን ነው? ሁሉም ሰው ወደ ልቡ ወደ እጁ ነው። መንግስት ስትሉት ጣታችሁ ወደ ላይ ነው። መብራት ስትሉት ወደ ጣራ ነው የሚበራው። ልክ እንደዚህ ዋይፋይ ስትሉት pointing ነው የምታሳዩት። ስለዚህ የሆነ grading አለ። የ power ም የ family ላይም ደግሞ hierarchy ቅድሚያ የሚሰጡት እንደዛ grading አለ። እዚህ ጋር grace፣ በዚህ ደግሞ ማለት ትልቅ ሰው ነው፣ ግዙፍ ነው፣ እንትን ለብሶ ምናምን ስትሉት ምንድን ነው? ክረምት ላይ እንትን ላይ ሰብሳ ስትሉት ምንድን ነው? Over the shoulder ብዙ ጊዜ ጠያቂና ተጠያቂ የሚከራከሩ ሰዎች over the shoulder shot፣ because አንዱ shot ብቻ ላይ በ simple shot focus ብታደርጉት ሰው ይሰለቻል። የሆነ ደቂቃ አይቶ ይሰለቻል። ሌላው bird eye፣ አሁን ደግሞ ድሮን የሚባለው landscape shoot ሲደረግ ቤት ውስጥ ነው ይሄ እንትን የሚደረገው። ሌላው reaction shot ነው። ብዙ ጊዜ attention የምትሉት ምንድን ነው? ሌላው rule break አለ። Rule break ሁለት ሰው እዚህ ጋር ቁጭ ብሎ፣ አንዱ ሰው እዚህ ጋር ቁጭ ብሎ፣ አንደኛው እዚህ ጋር ቁጭ ብሎ interview እየተደረገ ነው። ካሜራው እዚህ ጋር ነው ማለት ነው። ካሜራው የሚቀርጸው ሰውዬ ከዛ side በፈለገበት ርቀት ይሁን ሁለቱም ሰዎች shoot እያደረገ ነው። In case ይሄ 180 ዲግሪ ላይ ተሰብሮ ካሜራው በዛ side ቢያልፍና ሰዎቹን ቢቀርጽ ሰዎቹ ቦታ ይቀያየራሉ። Logic light ነው፣ mood light። ህፃናቶቹ ምን እየሰሩ ነው? የስልክ screen በካሜራ ስትቀርጹ bluish color ነው የሚሰጠው። ስለዚህ mood create ማድረግ ነው። አሁን ለምሳሌ ቴሌቪዥን addiction ነው። Addiction ፌስቡክስ color ኡ ነው የ addiction color ነው ያለው። Color ኡ ራሱ ፌስቡክ ስትጠቀሙ ጨለማ ውስጥ የሚያመጣው color የ addiction ሱስ ነው። ሌላው arrangement, composition, arrangement of object፣ foreground, middle ground, background ምን ይሁን፣ ፎቶ ስትነሱ የሆነ አሪፍ ህንፃ ካለ በምን አይነት distance ይሁን፣ መሀላችሁ ምን ይግባ፣ የ story producer ይወስናል ማለት ነው። ገብቷችኋል? Background ኡ ግድግዳ ነው፣ ከዛ አበባ አለ፣ ከዛ ፊልም አለ፣ ከዛ ካሜራ ነው። ያው arrangement ኡ፣ placement of object። ሌላው how I compose my የሆነ የቱ ጋር screen ላይ እንዴት ላስገባ፣ Screen ኣችሁ balance መሆን አለበት አይደል? ጠፉት እስቲ በ diagonal። ስለዚህ screen ኣችሁን 75% መያዝ አለበት ነው። ሌላ rule of third የምትለው ነገር ካሜራ ላይ እዛ አይታችኋል መሰለኝ። ስልካችሁም ላይ grid on የምትላለች፣ እሱን on ካረጋችሁ ይመጣል። እሱ ላይ ብዙ ጊዜ እነዚህ አይነት ነገሮች ማለት የሰውን attention ወዴት ነው? ወደ center point እንዲወስድ ነው። Line ኦች ራሳቸው arrangement of lines ራሳቸው meaningful ናቸው። Picture balance ያመጣል። Same as ይሄኛው building which means ይሄ ማለት ነው ከሰፊው ጀመረ አይኔን twist እያደረገ ወደ የምትፈልጉት ቦታ መውሰድ ማለት ነው። የሰውን አይን rotate አድርጋችሁ የት ነው የምትወስዱት? ወደ እጃችሁ ማለት ነው። ገብቷችኋል? ሌላው ይሄ composition ላይ ይሄ typography ምናምን ሲሰሩት ይሄ arrangement ኦቹ ያው triangle በሆነ ቁጥር የሰውን አይን እየገደባቸው ነው የምትሄዱ። ሌላው ያው triangle ቅድም power እንዳለው ይኸውላችሁ አይናችሁን እዚህ ጋር same ነው። ሌላው nose room ያልኳችሁ nose room ወደሚሄድበት space ስጡ። ሌላው video editing principle ነው። Story construction structure ያልኳችሁ ቅድም ይሄኛው sequence ኡ preview አይታችሁ ከጨረሳችሁ በኋላ ያላችሁትን footage preview አይታችሁ ከወሰዳችሁ ሰዓቱን ከወሰዳችሁ በኋላ ይሄኛውን እዚህ ቁጭ አድርጋችሁ ሶፍትዌር ጋር ቪዲዮውን ወደ software import ታደርጉና ከዛች ቦታ ላይ cut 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 አድርጋችሁ አንዱ ላይ ማምጣት። Narration documentary ዎች narrate ይደረጋሉ። እንዲሆኑ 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 የምትሉት ማለት ነው። እሱን ጽፋችሁ ካመጣችሁ በኋላ እሱ ላይ መደርደር ወይም ደግሞ ከደረደራችሁ በኋላ narrate ማለት የቱን የሚቀለው ነው። ብዙ ጊዜ ፕላን አድርጋችሁ ሄዳችሁ interview ስታደርጉ እዚህ ጋር ፕላን ያደረጋችሁና ሰውዬ የሚሰጣችሁ interview የተለያየ ነው። ብዙ ጊዜ ደርድራችሁ narration ኑን ብጽፉ ይሻላል። Story format ይቀየራል፣ ማለት የፈለጋችሁት ይቀየራል። Footage ኦቹን እንዴት ነው combine የምናደርገው ነው። Shoot for editing continuity ውን ታያላችሁ። ለምንድን ነው የምትፈልጉት ያን shoot? Action part ኡን action jump cut የሚባል ነገር አለ። ለምሳሌ አንድ ሰው እዚህ ጋር ቆሞ እየወሰድኩት ነው። በኋላም ደግሞ ቆርጬ እዚህ ጋር መጣሁና ወሰድኩ። ሰውዬው ቁልፍ እንትን እያለ ከሆነ ወይም interview ካለው ወይም ቅድም እንትን over shoulder shoot እንዳሳየኋችሁ ማለት ነው፣ ወደ ሌላ shot divert ታደርጉና ቦታ መቀየር። ቀጥታ ከዚች shot እዚች ጋር ያለችውን shot እየወሰዳችሁ እያለ ያችኑ ስትወስዱት ምን ይሆናል? Jump ያደርጋል። Editing አይገጥምም። Shot size ኦቹ ከየቱ ጋር ሊጀምር፣ በ long shot ሊጀምር፣ በ close up shot፣ በ close up extreme close up ከጀመራችሁ ምንድን ነው ትርጉሙ? ከትንሹ መጀመር ነው ከ long shot መጀመር ነው የሚሻለው ነው። እንደዛ ትሄዳላችሁ። ስለዚህ jump cut እንዴት ነው avoid የምታደርጉ? Shot ኡ መሀል ላይ ሌላ shot በ over shoulder or በ long shot or እጁ ላይ ቁልፍ የሚያንከሻከሽ ከሆነ ያችን በውሰድ ወይም እያወራ እያለ የወደ የሚተክስ part አለ አይደል? ያችን በመሀል በማምጣት የሚቀጥለው shot ላይ ቦታ መቀየር ትችላላችሁ። መጀመሪያ setting ኣችሁ ካልተመቸ ነው። Master shot ማዘጋጀት ለምሳሌ ብዙ ጊዜ ሁለት ካሜራ ነው production advise የሚደረገው። ለምን? እዚህ ጋር jump cut ን avoid ለማድረግ ሌላ ካሜራ ከሌላችሁ በአንድ ካሜራ ብቻ ሰውየውን ወስዳችሁ አትችሉም። ስለዚህ ሁለት ካሜራ technique ከሆነ master ካሴታችሁ ላይ ምን አለ መሰለህ audio source ኡ የ interview sound ቀጥታ ታገኛላችሁ። ሌላ sound edit ስታደርጉ J እና L cut የሚባላሉ። መጀመሪያ በር ነው የሚንኳኳ ወይስ ሰላምታ ነው የሚቀድመው? በር ከተበረገደስ L cut፣ ቪዲዮ በር ሲበረከት ያሳያል። ከዛ ቀጥሎ sound ይመጣል፣ ተኩስ ድምፅ። መጀመሪያ ኦዲዮ ይመጣል፣ ከዛ ቪዲዮ ይመጣል። L ሲሆን መጀመሪያ L መጀመሪያ ቪዲዮ ይመጣል፣ ከዛ በኦዲዮ ይወጣል። Sound bridge ይሄ ምንድን ነው? በየ scene ኦቹ መሀል transition ሲሆን ከአንድ shot ወደ አንድ shot ስትሄዱ፣ ከአንድ story ወደ አንድ story ስትሄዱ በምን connection የሚያደርግ። Graduation ሲሆን እንኳን ደስ አላችሁ እንኳን ደስ አላችሁ ይልና የሚቀጥለው ተመራቂ interview ይሰጣል። እንኳን ደስ አላችሁ ይልና ደግሞ ሌላ ሰው ይመጣል። መሀል ላይ እንደ bridge ነው የምትጠቀሙት ማለት ነው። ሌላ ሶፍትዌር የምንጠቀማቸው ለተለያየ ኮምፒውተር የተለያየ እንትን አሉ። ይሄ commercial based የሆኑ company ዎች የሚገዙ አሉ።
Normally ብዙ ለሁሉም ተጠቃሚ የሚወጡት Adobe Premiere ነው። Adobe Premiere Pro CC ድረስ አለ፣ CC 21 ድረስ አለ። የኮምፒውተር አቅም ይጠይቃል። እኔ ቀነስ ያለውን version ነው የምጠቀመው። CS6 ነው የምጠቀመው። CS6 collection እሱን ነው የምጠቀመው። ሌላው Final Cut ለ Apple ኮምፒውተር ነው። Apple ኮምፒውተር ደግሞ ስንቶቻችን አለ? Adobe Premiere Apple ላይ ይሰራል፣ Window ላይ ይሰራል። Avid Media ለሚዲያዎች የሚጠቀሙት ለ sound ም ለምንም ለ server based የሚሰሩ። ሌላ Sony Vegas ነው። ብዙም professional ያልሆኑ ሰዎች ለ documentary ለምን ይጠቀማሉ? ለ home video፣ ለ YouTube ምናምን የሚጠቀሙት Sony Vegas ነው። ሌሎች ሌሎች ሶፍትዌሮች አሉ። ሌላው color theory ነው። Color basically ከሶስት መሰረታዊ color ኦች ነው form የሚደረገው ካሜራ ጋር ስትመጡ። ስለዚህ light ከሌለ color ኦቹም form አይደረጉም፣ ካሜራችንም sense አያደርግም። ስለዚህ ለቪዲዮም ለፎቶም light source must ነው። ሌላ RGB የሚባሉት primary colors ናቸው። የነዛ mixture እንትን ናቸው። Print ጋር ስትሄዱ secondary color ኦችን ነው የሚጠቀመው ነው። ለዲጂታል ስትሰሩ፣ ለ web ስትሰሩ፣ ለምናምን እነዚህ RGB ዎችን ነው የሚጠቀሙት። ሶስቱ color ኦች equal mix ሲያደርጉ white ነው የሚሰጡ። No color ማለት black ነው። ቴሌቪዥን screen ኦች፣ smartphone ኦች፣ ሁሉም digital electronics የሚጠቀሙት RGB። እነዚህ secondary color ኦች እነዚህ ናቸው። Cyan፣ magenta፣ yellow። Subtract ሲያደርጉት blue፣ green፣ red ይሰጡ። Reverse ማለት color እንዴት ነው create የምታደርጉት story ያችሁን? የፊልም ላይ ስታዩ፣ የ horror ምናምን ስታዩ የሆነ ቀይ ምልክት አለ፣ ደም ማለት የሆነ ሳይንስ ነገር ሲሆን green እና ምናምን ቢጫ ነገር ምናምን አያጣም። የሆነ summer season ላይ ሲሆን ደግሞ የሆነ whitish፣ ልክ ቅድም እንዳልነው ማለት mood ነው። ፊልማችሁ ላይ በዚህ ከመጀመሪያው እስከ መጨረሻው ይህንን color ካልሰራችሁ፣ ሌላ ያው ቀይ ነው ስትሉና ቀይማ ነው ስትሉት ምንድን ነው ልዩነቱ? የሆነ grading አለው። 00 ሲሆን እና 255 ሲሆን color ኦቹ የተለያዩ፣ which means አሁን warm color የምንለው ይሄ አሁን መስቀል አደባባይ ስትሄዱ መስቀል ደመራ ይታያል ከርቀት። ከዛ ውስጥ የምታገኙት color ምንድን ነው? Red፣ yellow፣ orange አለ ማለት ነው። Mixture ነው። ስለዚህ እዛ ውስጥ ደግሞ ምን አለ? ጭፈራ አለ። ጭፈራ ጋር ስትሄዱ ደግሞ አለ በቃ ደስታ አለ ምናምን፣ እንደዚህ color ኦቹ እንደዚህ አይነት ነገር እንትን ያደርጋሉ። ሌላ ይሄ አሁን North Atlantic summer season ክረምት ምናምን፣ አሁን foggy ቅድም ደመናው ይህን ነበር generate ያደርገው። ዛፍ ላይ አይታችሁታል። ዛፉ እንዳለ ነጭ አልነበረ? ልክ እንደሱ አይነት እንትን ነው። Blue፣ green፣ purple ምናምን evoke cold, cool, cold ምናምን እንደዚህ mood ኡን እንትን ያደርጋል። ሌላ natural color ነው። ሌላ neutral color ብዙ ጊዜ የሰው አይን፣ የሰው mind ምናምን attention ወደ ምን ያደርጋል? ያረጋጋል። እሱ እንትን ሌላ ይሄ royalty ምናምን፣ ይሄ ሌላ orange መስከረም ሲጠባ፣ ሌላም negative አለ፣ negative ነገር አለ፣ ጭፈራ፣ harassment ምናምን። ይሄ ያው ሳይንስ እና ምናምን እንትን ለመያዝም እዚህ yellow ጋር ነው ብዙ ጊዜ የሚመጡት። ኬሚስትሪ ምናምን ስትሉት yellow color ነው። እንደዛ green ም ይጠቀማሉ። ሌላ ይሄ ደግሞ ይሄኛው ግን development ነው። ያው ይሄም depression ጋር ይያያዛል። ፌስቡክ ቅድም color ኡ screen ሲያዩ አሳይቻቸዋል። Coldness፣ passive፣ addiction እነዚህ እንትን አላቸው። ይሄ ያው ከ wealth creation purple color ንግድ ባንክ ባንዲራው እንትኑ purple ነው። ሌላ black negative፣ አበቃልኝ ምናምን በቃ ከተመ በጣም አዝነዋል ምናምን ስትሉት እንዴት በጣም grade ተበላሽ ምናምን ስትሉት negative ነው። Black እሱን ነው ያለው። ሌላ white እኔ የሉበት ንጹህ እንትና ናቸው ምናምን ይላል። Color symbolism ነው እና power አለው ነው። እዚህ ጋር ያው ከ brand ጋር color ኦች ራሳቸው optimism፣ friendly፣ excitement፣ creativity፣ trust እንደዚህ እያንዳንዱ ሎጎች Dell ስትሉ፣ ፌስቡክ ስትሉ፣ HP ስትሉ፣ እያንዳንዱ ኮካኮላ ስትሉ ራሳቸው branding ነው፣ international generate ለማድረግ የሆነ color ኦችን ከ meaning ጋር ከምናምን generate ለማድረግ colorpalette.com እና color.com የሚል አለ።
እዛ ላይ ታገኛላችሁ። የ color ኦቹ በደንብ grade አድርጎ ይሰጣችኋል። የምትፈልጉት አይነት color